ሰላም ሰላም፣ የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን። በያላችሁበት የፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እላለሁ። ዛሬ አንድ እጅግ በጣም ጠቃሚ የሆነ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ አንድ ሴት ወንድ ሊቋቋማት የማይችለው ወይም ደግሞ በወንዶች ዘንድ ተቀባይነት ያላት ሴት ወይም ደግሞ የወንድን መስፈርት የምታሟላ ሴት ምን አይነት ሴት ነች የሚለውን ከተለያዩ እንግዲህ ዓለም አቀፍ መላምቶች እንዲሁም ደግሞ ዓለም አቀፍ መስፈርቶች ጋር አያይዤ የተለያዩ ሀሳቦች አደርሳችኋለሁ። በዚህም መሰረት እንግዲህ አንድ ሴት የዓለማችን ምርጥ ሴት ነች ወይም ደግሞ ሁሉም ወንድ ይሸነፍበታል ብለን የምናስባት ሴት ምን አይነት ነች የሚለው ላይ የተለያዩ ተመራማሪዎች በተለያዩ ዩኒቨርሲቲዎች ጥናት አድርገው ነበር። በዚህም መሰረት እንግዲህ ሁለት መላምቶች ነው የተገኙት። እነዚህም መላምቶች the evolutionary theory የሚባልና social role theory የሚባሉ ሁለት ዓለም አቀፍ ጥናቶች አሉ። እነዚህ ጥናቶች የሚቃረኑ ቢሆንም የየራሳቸው የሆነ መልካምም ነገር አላቸው፣ ድክመትም ሊኖራቸው ይችላል። ለምሳሌ በአጭሩ ወደ ዋናው ሀሳብ ከመግባቴ በፊት ስለ evolutionary theory የሚባለው ወይም መላምት የሚባለው ሀሳብ ልንገራችሁ። ይህ መላምት እንግዲህ አንዲት ሴት ወንድን ለመማረክ ከፈለገች ሶስት ነገሮች ማሟላት አለባት ብሎ ይነግረናል። የመጀመሪያው ጸባይ ነው። ሁለተኛ ቁመና፣ ሶስተኛ ደግሞ ያላት ማንነት ነው ብሎ ይነግረናል። ለምሳሌ ይህንን የሚያስረዳው እሱ እርጉዝ በሆነች ሴት ላይ ነው። አንድ እርጉዝ የሆነች ሴት በእርግዝናው አጭር ጊዜ ቢሆንም በእርግዝና ወቅት ወንድ ልጅ ጥበቃ እንዲያደርግላት፣ እንክብካቤ እንዲያደርግላት ትፈልጋለች። ስለዚህ የሴቶች መስፈርት ብሎ የወሰደው ሴት የሚንከባከባትና የሚጠብቃትን ወንድ እንደ ምርጫዋ ወይም ደግሞ ልክ የብዙ ጊዜ አብሯት የሚኖር ወንድ አድርጋ ልትወስደው ትችላለች ብሎ አስቀምጦልናል። በሌላው ጎን ደግሞ ስንመለከት ወንዶችን ብዙ ጊዜ ወጣት የሆኑ ሴቶችን ይመርጣሉ ብሎ ነግሮናል። ከዚህ በተጨማሪ ደግሞ ለሴቶች እንደ መስፈርት ያስቀመጠው ይሄ መላምት ሴቶች በኑሮ ደረጃቸው ከፍ ያሉ ወንዶችን ይፈልጋሉ የሚል አስተሳሰብ አስቀምጧል። በዚህኛው ጎን ደግሞ ሌላ ዓለም አቀፍ ተመራማሪዎች የመጡት ምንድን ነው? ሴት ልጅ ፍቅረኛ ስትመርጥ፣ ባል ስትመርጥ ስልጣን ያለውንና ገንዘብ ያለውን ወንድ ተመራጭ ታደርገዋለች ወይም ታስቀድመዋለች ብለው አስቀምጧል። ወንድ ልጅ ደግሞ በጣም ቆንጆ የሆነችና ወጣት የሆነች ሴት አብሯት ለመኖር ወይም ደግሞ ለማግባት እንደ ምርጫ አድርጎ ይጠቀማል የሚል ሀሳብ እንግዲህ social role theory የሚባለው አስቀምጧል። ነገር ግን እነዚህ አስተሳሰቦች፣ እነዚህ አስተምህሮቶች በመጽሐፍ ደረጃ ያሉ፣ በምርምር ደረጃ ያሉ ቢሆኑም በአሁን ጊዜ ግን ወንድ ልጅ በተለይ ኢትዮጵያ ውስጥ ወደ ሴት ለመማረክ ወይም ደግሞ ወንድ ልጅ ለመማረክ የምትፈልግ ሴት በኢኮኖሚውም በተለያዩ ነገሩም ራሷን የቻለች እንድትሆን የመፈለጉ ስሜት በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ እየበረታ መጥቷል። ስለዚህ ቴክኖሎጂ እየዘመነ በመጣ ጊዜው እየጨመረ በመጣ ጊዜ ባህላችንም አስተሳሰባችንም እየተቀየረ መጥቷል። በዚህም መሰረት እንግዲህ እኔ አራት ሀሳቦች እነግራችኋለሁ። አንቺ የትኛውም ወንድ ሊቋቋምሽ የማይችለው ወይም ደግሞ በወንዶች ዘንድ ተቀባይነት እንዲኖርሽ ከተፈለገ እነዚህን አራት ነገሮች ማሟላት አለብሽ ብዬ አስባለሁ። የመጀመሪያው ጸባይ ነው። ጸባይ ስንል ሰናይ ባህሪ የምንለው፣ ጸባይ ሰናይ የምንለው አይነት ያላት ሴት እንግዲህ ከሁለት አይነት ነገሮች የመጣች መሆኑ ይታወቃል። የመጀመሪያው አስተዳደጓ ነው። ምናልባት እንግዲህ የአንድ ሴት ልጅ አስተዳደግ ምናልባት ከቤተሰቦቿ ወይም ከአካባቢዎቿ ያገኘችው እንደሆነ ይታወቃል። ያንቺ የዛሬ ማንነትሽ ከቤተሰብሽ ወይም ከአካባቢሽ የወረስሽው እንደሆነ ይታወቃል። ከሌላው ዓለም ያመጣሽው ወይም ደግሞ ከሌላ ቦታ ያመጣሽው ነገር አለ። እኛ ዛሬ ያለን ማንነት የቤተሰቦቻችን ወይም በእኛ አካባቢ ያሉ ሰዎች ውጤት መሆናችን ይታወቃል ማለት ነው። ይሄ እንደ መጀመሪያ እንደ ትልቅ የጸባይ መስፈርት ተደርጎ የሚቆጠር ሲሆን፣ ሁለተኛው ደግሞ ከሰዎች ጋር ያለሽ ተግባቦት፣ ስታወሪ፣ ስትግባቢ፣ ከሰዎች ጋር ስትነጋገሪ የምታሳዪው ነገር ወንድን የመማረክ አቅም አለው። ይሄ በእንግሊዘኛው competence ነው የምንለው። Competence ማለት ችሎታ፣ ያላት ሴት ማለት ነው። ችሎታ ያላት ሴት የሚለውን ነገር ያጠቃልላል ማለት ነው። ስለዚህ ችሎታ ከሰዎች ጋር መግባባት፣ ለሰዎች ሀሳብ መስጠት፣ ሰዎችን መርዳት፣ ሰዎችን ማዳመጥ፣ ብዙ ነገሮችን ያካተተ ነገር ነው። ስለዚህ ይህን አይነት ነገር ካለሽ በብዙ ወንዶች ዘንድ ማራኪና ተቀባይነት ያለሽ መሆኑ ይታወቃል ማለት ነው። ምናልባት እዚህ ጋር የምጨምረው ነገር ከአስተዳደግ ጋር የተያያዘው ነገር በውጭ ቋንቋ ምን ይባላል? Proximity ይባላል። Proximity ማለት ቅርበት ማለት ነው። በአንቺ አካባቢ ያለ ወንድ፣ የአንቺ አይነት አስተዳደግ ያለው፣ የአንቺ አይነት ቤተሰብ ያለው ወንድ በአንቺ የመማረኩ እድልና በአንቺ ፍቅር የመያዙ እድል እጅግ ከፍተኛ መሆኑ ይታወቃል። እና ብዙ ወንዶች አንድን ሴትን ሲቀርቡ ወይም በአንድ ሴት ሲማረኩ እንዲያውም ምንድን ነው የሚሉት? እናቴን ትመስላለች፣ እህቴን ትመስላለች የማለትና ውስጣቸው አንቺን የማስቀረት ነገር እንመለከታለን ማለት ነው። በሁለተኛ ደረጃ የተቀመጠው በራስ መተማመን የሚለው ሀሳብ ነው። በነገራችን ላይ ብዙ ሰዎች የሚያሳስቱት ነገር ምንድነው? በራስ መተማመን ማለት ወንድ መምሰል አይደለም። ወንድ ብቻ አይደለም በራሱ የሚተማመነው፣ ሴትም በራሷ በሴትነቷ የምትተማመን ሴት አለች። ሴት ሆና ግን በሴትነቷ ብዙ quality ዎች ያላት ሴትና በዛ ደግሞ የምትኮራና ያንን ነገር የምትጠቀም ሴት በብዙ ወንዶች ዘንድ ተቀባይነት ያላትና ብዙ ወንዶችን የምትማርክ ሆና አግኝተናታል። ሶስተኛ ደረጃ ላይ የምናስቀምጠው የመስፈርት እንግዲህ ወንድ የሚወስደው ማራኪነት ነው። ምናልባት ማራኪነትን ብዙ ሰዎች ሲያስረዱት አሳስተውት ሊሆን ይችላል፣ ወይም ደግሞ ካለው የእውቀት ደረጃ ጥልቀት አንፃር ስንመለከተው በምንፈልገው መጠን ላይብራራ ይችላል። ግን ማራኪነትን እስቲ በሚገባን ቋንቋ እንመልከተው። ለምሳሌ የገበያ ትስስርን እንመልከት። አንድ ገበያ ውስጥ ስንሄድ በጣም ማራኪ የሆነ እቃ በጣም በውድ ይሸጣል። በመካከለኛ ደረጃ ያለ እቃ እንደዛው ዋጋ ያወጣል። በጣም የማይማርክ እቃ ደግሞ በርካሽ ይሸጣል። ፍቅርም ወይም ደግሞ ወንድ ባንቺም ሲማረክ ይህንን አስተሳሰብ ይዞ ነው። ለምሳሌ በዓለም አቀፍ ደረጃ ሀብታም የሆኑ ሰዎች ማርቼዲዝ ይነዳሉ። መካከለኛ የሀብት ደረጃ ያላቸው ቶዮታ ሊነዱ ይችላሉ። ድሃዎች ደግሞ በባስ ሊሄድ ይችላል፣ በባቡር ሊሄድ ይችላል። ይሄ የሚያመለክተው ምንድነው? Market ላይ ወይም ገበያ ያለው የእቃው ማራኪነት ነው። ስለዚህ አንቺም በጣም ማራኪ በሆንሽ ቁጥር በጣም ጠንካራ ወንዶችን የመሳብ አቅም አለሽ። መካከለኛ ከሆንሽ እንደዛው መካከለኛ ወንዶችን፣ እንዲሁም ደግሞ በጣም ራስሽን ከጣልሽ ደግሞ በዛው ደረጃ ያሉ ወንዶችን የመማረክ አቅም አለሽ ማለት ነው። ስለዚህ ትልቁ ነገር ራስሽ ላይ የምትሰሪው ነገር ነው። ሁላችንም አንድ አይነት ቁመት፣ አንድ አይነት መልክ ላይሰጠን ይችላል። ብዙዎቻችን ግን ትልቁን ቁም ነገር መውሰድ ያለብን ባለን ነገር ደስተኛ መሆን ነው። ሴት ልጅ ስትፈጠርም ሁለመናዋ ቆንጆ ሆኖ ነው የተፈጠረ። እቺ ቆንጆ ነች፣ እቺ መጥፎ ነች ለማለት እኛ ለማወዳደር አንችልም። ሁሉም ሰው የፈጣሪ ፍጡር እስከሆነ ድረስ ስለዚህ ያለሽን quality ማወቅ ነው። ቀደም ብዬ እንደጠቀስኩላችሁ እንግዲህ ይሄን አስተሳሰብ ከ evolutionary theory ከሚለው ጋር ማገናኘት እንችላለን። በዚህ አስተሳሰብ መሰረት ምን ይላል መሰላችሁ? አንድ አዳኝ ይመጣል፣ ነብር ሊሆን ይችላል፣ አንበሳ። ፊት ለፊቱ አንዱ እንስሳ እግሩ ጠንካራ የሆነ አለ፣ አንዱ ደግሞ ክንፉ ጠንካራ የሆነ አለ። በዚህ አስተሳሰብ መሰረት እነዚህ ሁለት እንስሶች በአንበሳው ላለመበላት ሲሉ እግሩ ጠንካራው የሆነ እንስሳ እግሩን ተጠቅሞ ማምለጥ አለበት። ክንፉ ጠንካራ የሆነ እንስሳ ደግሞ ክንፉን ተጠቅሞ መብረር መቻል አለበት፣ ከዚህ ከመጣባቸው ችግር ለማምለጥ ሲሉ ማለት ነው። ስለዚህ አንቺ ምናልባት በሆነ area ላይ፣ በሆነ ቦታ ላይ ጠንካራ ወይም ማራኪ ልትሆኝ ትችላለሽ፣ በሆነ ቦታ ላይ ደግሞ ደካማ ልትሆኝ ትችላለሽ። ሌላ ሴትም ደግሞ በሆነ ቦታ ላይ ጠንካራ፣ በሆነ ቦታ ላይ ደግሞ ደካማ ልትሆን ትችላለች። ትልቁ ቁም ነገር ምንድነው? ጠንካራ ጎንሽን መጠቀም ነው ወንድን ለመማረክ ማለት ነው። ወይም ሰዎች በአንቺ እንዲሳቡ ከፈለግሽ የሚለው አስተሳሰብ እንግዲህ ሚዛናዊ ሆኖ አግኝተነዋል። በአራተኛ ደረጃ ላይ የምናስቀምጠው ፈገግታ ነው። ሰዎች እንደ ፈገግታ እንደ ቀላል ነገር ያዩታል። እንደውም በእኛ ሀገር አስተሳሰብ ከፍትፍቱ ፊቱ የሚል አስተሳሰብ አለ እና ሰዎች በቀላሉ ፊታቸው ላይ ፈገግታ በሚያሳዩ ሰዎች የመማረክና የመሳብ እድል አላቸው። ወንድም በዚያው ያህል ማለት ነው። ስለዚህ ሞቅ ያለች ሴት፣ ተጫዋች የሆነችና መልካም አይነት ባህሪ ያላት፣ ደግ የሆነች ሴት ወንድን የመማረክ አቅም አላት። መጨረሻ ላይ እንግዲህ እንደ ምክርም እንደ ሀሳብ የምሰጣችሁ ነገር ምንድነው? በአሁን ደረጃ እንግዲህ ሰዎችን እያወዛገቡ እያከራከሩ የመጡት አራት አይነት አስተሳሰቦች አሉ። አንድ ወንድ አንድን ሴትን ለመምረጥ ሲል አራት ነገሮች ያወዛግቡታል ወይም ያከራክሩታል ተብሎ የሚታሰቡ ነገሮች አሉ። የመጀመሪያው ፍቅር ወይስ ሀብት ይበልጣል የሚለው ነው። እህቶቻችንም በዚህ ደረጃ እንግዲህ ብዙ ጊዜ ስትቸገሩ እንመለከታለን። የምትወዱት ወንድ አለ፣ ሀብት ያለው ወንድ ደግሞ እናንተ የሚፈልጋችሁ ወንድ አለ። ስለዚህ በዚህ ዳይለማ ውስጥ፣ በዚህ ችግር ውስጥ ሆናችሁ የነገ የህይወት አጋራችሁን የመምረጥ ግዴታ ውስጥ ትገባላችሁ። ይሄ የመጀመሪያው ሀሳብ ነው። ሁለተኛው ሰዎችን እያከራከረ የመጣው ወይም ደግሞ ብዙ ሰዎች የነገ የትዳር አጋራቸውን ለመምረጥ እያስቸገራቸው የመጣው ሀሳብ ምንድነው? ውስጣዊ ጥንካሬ ይበልጣል ወይስ ውጫዊ መልክ ይበልጣል? አንዳንድ እህቶቻችን መልኩን አይቼ ነው ያገባሁት፣ ወይም አንዳንድ ወንድ መልኳን አይቼ ቆንጆ ስለሆነች ነው ያገባኋት፣ ውስጧ ግን ዜሮ ነው፣ ምንም አይነት quality የላትም ብሎ የሚናገርና መልክ ታጥቦ አይጠጣም እንደሚባለው፣ አንዳንዶች ደግሞ ምን አገባኝ እኔ ቆንጆ ከሆነ፣ ውስጥ ያለውን ደግሞ ማን ያየዋል ተሸፋፍኖ የሚል፣ ማን የውስጥ የሰውን ጭንቅላት ያያል የሆዱን ማን ያውቃል የሚባል አስተሳሰብ አለ። እነዚህም እያወዛገቡ የመጡ ሀሳቦች ናቸው። ሶስተኛ ለክርክር አመቺ ሆኖ የመጡት ስኬት፣ በተለይም በትምህርት፣ በገንዘብ፣ በንግድ አለም የተሳካላቸው ሰዎች ይሻሉናል ለፍቅር ወይም ለነገ የህይወት ምርጫችን ወይስ በቤተሰብ የመመስረት፣ በቤተሰብ የመከበር፣ ብዙ ልጆች የመውለድ፣ ብዙ ልጆችን የማሳደግ ፍላጎት ያለው ሰው ይሻላል ብሎ ይናገራሉ። አሁን አንዳንዴ ስንመለከት አንዳንድ ወንዶች import exporter ሊሆኑ ይችላሉ፣ ብዙ ገንዘብ ሊሆኑ ይችላሉ፣ ውጭ ሊመላለሱ ይችላሉ። ግን ለቤተሰቦቻቸው ጊዜ የማይሰጡ፣ ለሴት ጊዜ የማይሰጡ አሉ። ገንዘብ ግን ለቤተሰቦቻቸው የሚሰጡ አሉ። በዛ ምክንያት እንግዲህ ሴቶቹ ሌላ ወንድ መፈለግ፣ በወንዶቹ ላይ ሌላ ወንድ የመደረብ አይነት ስሜት ውስጥ ይገባሉ። በተቃራኒው ደግሞ ለቤተሰቦቻቸው ለሴቶች ጊዜ የሚሰጡ ግን ገንዘብ የሌላቸው ወንዶች እንዳሉ ይታወቃል። ይሄም ትልቅ አከራካሪ ሀሳብ ሆኖ እናገኘዋለን። መጨረሻ ላይ እንግዲህ ከሃይማኖት ጋር የተያያዘ ነው። ከተዋደድን ከተፋቀርን ሃይማኖት ምንድነው የሚሉ ሰዎችም አሉ። በዚህ ደረጃም በትልልቅ በአርቲስትም ደረጃ በሀብትም ከፍተኛ ደረጃ በደረሱ ሰዎች ዘንድ እንመለከታለን። የተለያየ ሃይማኖት ኖሯቸው ተጋብቶ ተቻችሎ የሚኖሩ ሰዎች አሉ። አይ ሃይማኖት መቅደም መቻል አለበት ብለው ደግሞ የተለያየ ሃይማኖት ያላቸው ሰዎች ቢፋ